ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ እኔማ፣ አይኔን አላሽም፣ ፍጹም አልሸሽም ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ እኔማ። ዘወትር ጥያቄ የፍቅር ልመናዬ ቀን ቆጥሮ ከተሰማ ምኑን ሰው ሆንኩኔማ አይኔ ሰው ካልኩ። ዘወትር ጥያቄ የፍቅር ልመናዬ ቀን ቆጥሮ ከተሰማ ምኑን ሰው ሆንኩኔማ አይኔ ሰው ካልኩ፣ ምኑን ሰው ሆንኩኔማ አይኔ ሰው ካልኩ። አይኔን አላሽም፣ ፍጹም አልሸሽም ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ እኔማ። የአርባ ቀን ስጦታዬ የማምሻ እንጀራዬ በቅጡ መቻስኩና ቆይ ብዬ እንደገና አይኔን ላሸው ይቅርና። የአርባ ቀን ስጦታዬ የማምሻ እንጀራዬ በቅጡ መቻስኩና ቆይ ብዬ እንደገና አይኔን ላሸው ይቅርና፣ ቆይ ብዬ እንደገና አይኔን ላሸው ይቅርና። አይኔን አላሽም፣ ፍጹም አልሸሽም ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ እኔማ፣ አይኔን አላሽም፣ ፍጹም አልሸሽም ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ እኔማ። ፈጣሪ እሱ ሰምቶ ጉዳቱን ልቡን አይቶ ሰው መርጦ ከሰው መሃል ቢሰጠው ፍቅር ጸዳል ሰው እንዴት አይኖን ያሻል? ፈጣሪ እሱ ሰምቶ ጉዳቱን ልቡን አይቶ ሰው መርጦ ከሰው መሃል ሲሰጠው ፍቅር ጸዳል ሰው እንዴት አይኖን ያሻል? ሲሰጠው ፍቅር ጸዳል ሰው እንዴት አይኖን ያሻል? ሰው ኧረ እንዴት አይኑን ያሻል? ፍቅር ሲያገኝ ለምን ይሸሻል? ሰው ኧረ እንዴት አይኑን ያሻል? ፍቅር ሲያገኝ ለምን ይሸሻል? ሰው ኧረ እንዴት አይኑን ያሻል? ንጹህ ፍቅር ለምን ይሸሻል? ሰው ኧረ እንዴት አይኑን ያሻል? ፍቅር ሲያገኝ ለምን ይሸሻል? ሰው ኧረ እንዴት አይኑን ያሻል? ንጹህ ፍቅር ለምን ይሸሻል? ሰው ኧረ እንዴት አይኑን ያሻል? ፍቅር ሲያገኝ ለምን ይሸሻል? አመሰግናለሁ።
እኛም ከልብ እናመሰግናለን። ታሪኩ ካሳሁን በኤልኤም 5 ወክሎ የመጀመሪያ ዙር የመጨረሻ አቅራቢያችን ነው። ከልብ እናመሰግናለን። ዳኞች ከ10,000 ነጥብና አስተያየት ሰጥቷል።
ታሪኩ ደህና ነህ? ነፃነትህ በጣም ነው የሚገርመው። በጣም ፍትት ብለክ ነው የምትዘፍነው እና በጣም አሪፍ ነው። እንግዲህ ለ art ሰው መድረክ ላይ እንደዚህ በጣም የማይገኝ ነገር ነው እና በጣም ደስ ይላል። እሱ የዘፈን ምርጫው በጣም ቆንጆ ነው። የደረጀ ዱባለ ኤልያስ መልካ ጋር የሰሩት በጣም ቆንጆ አልበም ነው እና ከሱ መሀል በሀሳብ በሁለ ነገሩ የሚያምረውን መረጥክ። የማነሳቸው የተወሰኑ ነገሮች ውበት ላይ ነው የሚያተኩሩት። ደረጀ የራሱ የተኮላተፈ ድምፅ አለዋ እና እሱ ቅመም ነው። ወደ ላይም ሲወጣ የሆነ ቅመም አለው እና አንተ ደግሞ እንደ ታሪኩ የራስን ቅመም መጨመር ነበረብህ። በ dynamics አለው፣ ታች ይወጣል፣ ታች ይወርዳል፣ ወደ ላይ ይወጣል። ከዛ መጨረሻ ላይ ደግሞ በጣም የምታምር ዜማ አለችዋ ending እንዴት sweet እንደሆነ እና እሱን በጣም ማጣፈጥ ትችል ነበረ እያልኩኝ ነበረ። መጥፎ ነው ሳይሆን ከዛ በላይ መሆን ይችል ነበረ። ሌላ ግን በጣም መሰረታዊ የሚሆን ነገር የተሰማኝ የ mic አጠቃቀም ትንሽ ትንፋሽ በዛ፣ በጣም አቀረብከው መሰለኝ። እንደሱ መሆኑ ደግሞ የታችኛው ድምጾች የምትለው ቃላቶቹ አይሰሙም እና ከ mic ኡ ነው ወይስ ያንተ አጠቃቀም ነው እያልኩኝ ሳየህ ወደ ላይም ስትወጣ ደግሞ የሆነ balance አድርገህ መሰማት ባለበት መጠን mic ህን ሳትይዝ ስትቀር አይቼሃለሁ እና እሱ ነገር ትንሽ መሰማት ስላለበት ድምጽህ እሱ ላይ በደንብ ይታሰብ። High ም low ም ድምጾች ላይ ማለት ነው። እንዴት ሆኖ በደንብ ፕሮጀክት መሆን እንዳለበት ወደ እኛም ወደሚሰማው መሆን እሱ ላይ ብታስብ፣ dynamics እና ውበት ላይ ግን በጣም ተጨነቅ። የሆነ የድምፁ ተፈጥሮ ሁሉ ነገሩ ነፃነቱ እስካለ ድረስ ዋናው ነገር ውበት አይደለ? እሱ ነገር ላይ በደንብ አስብ። 9300።
ታሪኩ በራስ ድምጽ ይህንን ነገር በጣም በቃ 1 ሚሊዮን ጊዜ መናገር የምፈልገው ጉዳይ ስለሆነ ነው። በራስ ድምጽ ማዜም እናበረታታለን። በጣም ጥሩ ነገር ነው። እሱ ነገር አሪፍ ነው። Imitate አለማድረግ ማለት ነው። የሰውን ድምጽ imitate አለማድረግ ማለት ነው። እንደተባለው ነፃነትህ፣ አዝናኖት ወይም entertainment ኡ በጣም ቆንጆ ነው። Presentation ህ stage ላይ በጣም ቆንጆ ነው፣ ደስ ይላል። ወደ ሙዚቃ ምርጫ ስመጣ እኔ አልስማማም። በሙዚቃ ምርጫ አልስማማም። 1 ሚሊዮን ጊዜ ተናግረናል ከዚህ በፊት። እንደዚህ binary form ያለው ወይም ባለ ሁለት የዜማ ክፍል ያለው ነገር ስታመጡ ወይ አጨዋወታችሁን በጣም advance ማድረግ አለባችሁ፣ ምንም በቃ ቅንጣት ሀሳብ እንዳይነሳ፣ ወይ እንደዛ አይነት ዜማ አለመምረጥ ነው የሚሻለው። ሶስተኛ የሚባል የዜማ ክፍል እንዳለው አላስብም። የመጨረሻዋ መዝጊያዋ ላይ የት ብላ የምትመጣዋ sweet part እንዳለችው ነው። ግን በቃ መደጋገም ነው። ይህንንም ያንንም ይህንንም ያንን መደጋገም ነው። ከዛ ምን ታደርገዋለህ? እንደዚህ አይነት ዜማ ይዘህ ስትመጣ ውድድር እንደመሆኑ መጠን ማለት ነው። ስለዚህ ወይ ደግሞ ዜማው ምን ይፈልጋል፣ ባለ ሁለት የዜማ ክፍል ከሆነ ምን ይፈልጋል? ምንም maximum output፣ በቃ ዜማው የሚፈልገውን ነገር እስከ መጨረሻው ድረስ ደግሞ ወይ ለመስጠት መሞከር ነው የሚሻለው አይደል? ታዲያ እንዴት ታደርገዋለሽ? አሁን ይሄኛውን አይነት ዜማ ይዘህ ስትመጣ እንዴት ይሆናል? ከዛ ደግሞ እሱ ላይም ደግሞ ሀሳብ እየተሰነዘረ ሲሆን ከባድ ነው በጣም። እኔ አሁን አንድ ልነግር የምፈልገው ነገር rhythm አትቁጠር ስትጫወት ልምድ ነው። Rhythm ይቆጠራል፣ ግን አንተ እንደ ድምፃዊ የማዜም ነፃነትህ ከዚህ የበለጠ እንዲሆን feel it፣ በቃ feel ማድረግ ነው ያለብህ rhythm ኡን። እና እግርህ እንደዚህ እንደዚህ እያለ ምናምን ሲሆን more እንትን ነው የምትሆነው፣ በቃ ቆጣሪ ነው የምትሆነው፣ አዚያሚ ሳይሆን ማለት ነው። ስለዚህ የማዜም ነፃነትህን የሚያዳብሩልህን ነገሮች መልመድ ነው ያለብህ ያስፈልገ። እንደሱ አይነት ነገር አድርግ። Mic አጠቃቀም የተባለው እውነት ነው። እየሰማህ ማዜም፣ እየሰማህ መዝፈን መልመድ አለብህ። Low part ወይም የታችኛው part ላይ የነበሩት ነገሮች አይሰሙም። ስለዚህ dynamics መጠቀም ስትፈልግ ወይ ልምምድ ላይ ወይ stage ላይም ቢሆን ባንድህን communicate እያደረግ፣ መብትህ ነው እኮ፣ communicate እያደረግ አንተ ዝቅ ማለት ስትፈልግ አብረሃቸው manage እያደረግ መሆን ይችላል። እንደዛ አይነት ነገር ማድረግ ትችላለህ። ውበት ላይ በጣም ማተኮር አለብህ። አንድ ዜማ በየትኛው መንገድ ነው መዜምና ውበቱ ተዚሞ ውበቱ የሚገለጠው? ይሄ ዜማ ያመጣሁት ዜማ ምን አይነት አዚያዚያም ይፈልጋል የሚሉትን፣ ከዛ ወደ ራሴ ደግሞ ስጄ እንዴት አድርጌ ከነበረበት ላይ ውበት ከፍ ማድረግ እችላለሁ ምናምን ብለህ ከአንተ ጋር እንደዚህ አይነት ነገር ማውራት ስላለብን ነው ይሄንን የምነግርህ። ወደዚህ አይነት ሀሳብ ውስጥ ብትመጣ ከፍ ትላለህ ብዬ አስባለሁኝ። እኔ ጋር ያለህ ነጥብ 9200 ነው።
ሰላም ላንተ ይሁን ታሪኩ፣ እንዴት ነህ? ቆንጆ ሙዚቃ ነው ይዘህ የመጣኸው። እኔ አዝማቹ ላይ አይኔ ላላሽም ፍጹም አልሸሽም፣ ካገኘው ንጹህ ፍቅር የሚስማማ አይኔን አላሽ ነይማ በጣም ይገርመኛል። አይን ማሸት ከፍቅር ጋር እንደዚህ ተዋስቶ ሲቀርብ በዛ ላይ ደግሞ ንጹህ ፍቅር ይላል። በጣም ነው የሚገርመኝ። ፍቅር ለራሱ ለብቻው ነው፣ እንደገና ንጹህ ጨምሮ ምን አይነት ፍቅር እንደሆነ ያብራራል። አንተም ምን አይነት ፍቅር ነው እንዳትል በደንብ አድርጎ አስቀምጧል ማለት ነው ሙዚቃው እና በጣም ቆንጆ ሙዚቃ ነው። ጉሮሮ ይፈልጋል። ይሄ ሙዚቃ ጉሮሮ ይፈልጋል። ደዲ ደዲ ደ ብሎ ሲያዜም ይሄ ጉሮሮህ ላይ በአንድ ትንፋሽ እዚህ ጋር በደንብ የምታዜምበት የተገራ መሆን አለበት። ድምፃዊው በጣም የተገራ ድምጽ ነው ያለው። በእውነት እኔ በጣም የምወደው እና በጣም የሚማርከኝ ድምጽ ነው። ይሄኛውን ትንሽ አንተ ላይ አጥቻለሁ፣ ግን አንተ ደግሞ የራስህ ቀለም አለ እና እሱ ደግሞ በራስህ ላይ ደግሞ more ትኩረት ብታረግ ብዬ አበረታታለሁ። እኔ መቼ ዕለት ከልጄ ጋር አልፋ ብሉንዲን እየሰማን እሷ ድምፁ እንዴት ነው ያምራል ወይ ስላት ኧረ አያምርም አለችኝ። የአልፋ ብሉንዲን ድምጽ you see አሁን እነሱ የለመዱት ኢትዮጵያዊ የሆነ ለዛ አለ። አልፋ ብሉንዲን ስትሰማው አልሳባትም። You see ግን በራሱ ሲገለጥ ምን እንደሆነ ሁላችንም ዓለምም የመሰከረለት ነው እና አንዳንድ ድምጾች በራሳቸው ሲገለጡ የሚያምሩ የሆኑ ድምጾች በራሳቸው የሆነ ቀለም ሲገለጡ በጣም የተዋቡ የሚመስሉኝ ጊዜ አለና ያንተም ይመስለኛል ራስ ላይ ትኩረት አርግ ለማለት ነው። በተረፈ ቆንጆ ነው። 9400።